ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላ ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ዛሬ እንግዲህ የመጣሁት በሁለት ቪዲዮዎች ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ በዚህ በፎቶ ላይ እንደምታዩቸው እና አብርሽ ናቸው። አብርሽና ሩታን ያው የማያውቃቸው የለም ማለት ነው። እና የጅል prank እውነት አንዳንዴ መጃጃል ጥሩ አይደለም። የሰውን ሕይወት ያሳጣል። በቃ ሲጀመር የሰይጣን ስራ ነው ይሄ prank የሚባል ነገር ማለት ነው። እና ገንዘብ ባይሆን ይቅር፣ በቃ በዚህ የመጣ ገንዘብ ባፍንጫችሁ ቢወጣ ይሻላል። እንዴ እቺ ልጅ እዚህ ጋር አሁን ምን ምን እንደሆነች ይታወቃል። ስንት ሰው ነው በእሷ ምክንያት ህይወቱ የሚመሰቃቀሉ? አስቡት። ይህን ቪዲዮ እያዩ ቤተሰብ ምን ምን እንዴት ቆመው ይሄዳሉ? እናትና አባት ማለት ነው። ለዚሁ ብዙ ጭንቀት አለባቸው። ስለዚህ እንዴት እንደዚህ አይነት ቪዲዮ ትሰራላችሁ? ሲጀምር ደግሞ ገና ከመስራታችሁ ደግሞ ሁለት ክፍል እየቆረረጣችሁ የምታቀርቡት እንዴ! ተመልካችን ቢሆን እኮ ሰው ነው ይጨነቃል ብሎ ማሰብ አለባችሁ። ለምንድን ነው እንደዚህ የምታደርጉት? መጀመሪያውኑ በአንድ ቪዲዮ ጠቅላላ አድርጋችሁ ያለችበትን ሁኔታ ማሳየት አለባችሁ እንጂ ዛሬ መልሳችሁ ሰው ውሎ አድሮ ተጨንቆ እንደገና ዛሬም መንቃቷን አላሳያችሁም ማለት ነው። እና በጣም ነው የሚያሳዝነው እንደዚህ በዚህ ልክ እንትን ማለት ጥሩ አይደለም። ሲጀምር እንደዚህ አይነት prank ቢቀርስ በቃ መጀመሪያ ጥሩ እየሰራ ነበረ፣ ደስ የሚል የሚያስቅ ነገር አለው ምናምን እና በኋላ ላይ ግን አበላሻችሁ። እንደዚህ ሰው እየሳቀ እየተዝናና የሚያየው ነገር ብዙ ነገር መስራት ትችላላችሁ እናንተ። ቤቱ ምቹ ነው፣ ብዙ ሰው አለ፣ እንደ ድራማ ራሱ ብትሰሩ ማለት ነው። እና አንዳንዴ መስገብገብ ጥሩ አይደለም፣ ማሰብ ተገቢ ነው ብዬ አስባለሁኝ። በቃ እና አሁን ቤተሰቦቹ ይሄን አይቶ ምንድን ነው የሚሆኑት? እንዴት ነው ሰው የሚሆኑት ማለት ነው። እና ከባድ ነው። እኔ በበኩሌ ለእነሱ ተጨነቅኩኝ። እንግዲህ ወላጅ ደግሞ እናትና አባት ምን ያክል እንትን እንደሚል አስቡትና እንደዚህ አይነት ነገር ባታደርጉ የሚል መልእክት አለኝ ማለት ነው። እንግዲህ ምህረቱን የላክልሽ ፈጣሪ። በዚህ ምክንያት ብዙ ሰዎች ህይወታቸውን እያጡም ይኖራሉ ሳናውቅም እያወቅንም እና ምህረቱን የላክልሽ። ከባድ ነው። ጥንቃቄ አድርጉ። ገንዘብ ሲቀር የሚቀር ነገር ነው ማለት ነው። ቀጣይና ሁለተኛው ወዳልኩት ቪዲዮ እንሄዳለን። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሁለተኛ ደግሞ እንግዲህ ማርቆስ ከእናቱ ጋር ነው። በጣም ነው ወዳችን በቃ ላይ ማርቆስን ፈገግታው በቃ ደስታ፣ ሁሉ ነገሩ ደስ የሚል ነገር ነው እና ከባድ ብቻ በቃ ደስ ይላል ሁሉም ነገር የምታደርገው ነገር ለእናት ያለ ፍቅር፣ ለእናት ያለ ስሜት ብቻ ደስ የሚል ነገር አለው እና እንዳለችህ የእናት ምርቃት ይከተላል። በቃ እኔ በአጠቃላይ በተለይ ወንድ ልጅ ሆኖ እናቱን የሚወድ ሰው ወንድ ሳይ በጣም ነው ደስ የሚለኝ እና እደግ ተመንደግ ብለናል። እናትህ እንደዚህ ማስደሰት በቃ ተመሳሳይ አበሻ ቀሚስ ገዝታ አስደስታታል ዛሬ እና ለእኔ ያንተ ስጦታዬ ነን ያለች በቃ በጣም ነው ሰውነቴን የወረረኝ። በዚህ አጋጣሚ እንግዲህ እሱ በአንድ ሳምንት ውስጥ እናቴን ናፈቀችኝ እያለ ነው እና እኛ ምን አይነት እንግዲህ ስንት አመት 5 አመት፣ 6 አመት፣ 7 አመት፣ 8 አመት፣ 10 አመት ከዛም በላይ የወላጅ እናትም ሳያይ ተነፋፍቆ የሚኖር አለና እኛንም አስቡን ማለት ነው። አታስቀኑን ለማለት ፈልጌ ነው። ሺህ አመት ያኑርልክ እናትህን በፍቅር በጤና በሰላም በደስታ ያኑራችሁ። በእውነት እናት ስቃ ማየት ያስደስታል። እናት ተደስታ ሰው ሲያይ መቼም እናቱን የሚወድ ሰው የሌላ ሰው እናት ደስታ ያስደስተዋል። እና እናቴን ነው በእሷ ውስጥ የማየው በሌሎቹም እናቶች ውስጥ ማለት ነው። እና ለእናቶቻችን እድሜና ጤና ይስጥልን። የእናት ውለታን እንደዚህ በትንሿ ነገር አንከፍለውም። ማለት እኔ በበኩሌ እናቴ ያደረገችልኝ ነገር እንደው መመለስ ሳይሆን የሆነ ነገር በቃ የማይቆጨኝ ነገር ትንሽም ቢሆን አድርጌላት ብታልፍ ደስተኛ ነኝ እንጂ የእናትን ውለታ በምንም ተአምር መክፈል አንችልም። በቃ እምዬ እምዬ ናት፣ ምንም መተኪያ የሌላት ማለት ነው። ልጅ ብትሉት ሌላ ይወደዳል ትላላችሁ፣ ባል ብትሉት፣ ሚስት ብትሉት ሌላ ይቻላል።
ግን እናት እናት ናት፣ በቃ ስሟም እናት ነው እና በእድሜ በጤና ያኑርልህ እግዚአብሔር አምላክ። ከዚህ በላይ የምታደርግበትን አቅምና ኃይል ይስጥ። በርታልህ ወንድማችን። ቤተሰቦቼ እስካሁን ስለተከታተላችን ከልቤ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው ቻው።